የማንቸስተርና የአርሰናል ጨዋታ ከሁሉ በላይ ትላንት በጉጉት ሲጠበቅ የነበረው ጨዋታ ነበር። የአርሰናሎች በራስ መተማመን ከፍ ያለ ነበር ከጨዋታው በኋላም በጨዋታው አስቀድሞ። እርግጥ ነው ብዙ ሊሰጉ የሚችሉባቸው ምክንያቶች ነበሩ። ለምሳሌ 16 ጨዋታዎች ከኦልድትራፎርድ ላይ ተጫውተው አንዱን ብቻ ነበር ያሸነፉት ከትላንትናው አስቀድሞ። እሱ ስጋት ነበር። ግን በጋዜጣዊ መግለጫ ላይ አርቴታ ስለዚህ ነገር ተጠይቆ ስለ ዩናይትዱ ጨዋታ የሚል ጥያቄ ቀርቦለት እናሸንፋለን አለ። አይ ምናልባት ወይ አቻ ወይ ብትሸነፉ ሲባል አይ ምናልባት የሚባል ነገር የለም፣ እናሸንፋለን በሚል በከፍተኛ የራስ መተማመን ነበር አስተያየቱን የሰጠው። ተሳክቶለታል። ትናንትና አሸንፎ ወጥቷል 1-0። ትሮሳርድ የጨዋታውን የማሸነፊያ ግብ አስቆጥሯል። ትሮሳርድን በተመለከተ በትልልቅ ቡድኖች ላይ ግብ ማስቆጠር ይቀነዋል። ካስቆጠራቸው ግቦች መካከል 44.7% በ Big Six፣ እነሱ ትልልቅ ስድስቶቹ በሚሏቸው ክለቦች ላይ ነው የተቆጠሩት። ለምሳሌ ሊቨርፑል ላይ ስድስት ግቦች አስቆጥሯል። ቼልሲ ላይ አራት ግቦች፣ ከዚያ ውጭ ቶተንሃም ላይ ሁለት ግብ አስቆጥሯል። ማንቸስተር ዩናይትድ ላይ ትናንትና ሁለተኛ ግቡን ያስቆጠረው ቀድሞ የብራይተን ተጫዋች ሳለ አርሰናል ላይ አስቆጥሯል። ከዚያ ውጭ ማንቸስተር ሲቲ ላይም ግብ አስቆጥሯል እና የትልልቅ ጨዋታዎች ተጫዋች መሆኑ ዳግም ትላንትና ትሮሳርድ አስመልክቷል። ከዚያ ውጪ ማንቸስተር ዩናይትድን ከ20 ጊዜ በላይ ያሸነፉ ክለቦች ቁጥር ሁለት ደርሷል። ትናንትና አርሰናል ይህንን ታሪክ አሳክቷል። ማንቸስተር ሲቲ ቀድሞ 20 ጨዋታዎችን ማንቸስተር ዩናይትድን በማሸነፍ ቀዳሚው ክለብ ነበር። ትናንትና ዳግም አርሰናል ይህንን አሳክቷል። በፕሪሚየር ሊጉ አርሰናል በውድድር ዓመቱ 27ተኛ ድሉን ነው ትላንትና ያስመዘገበው። ይሄ በአንድ የውድድር ዓመት ሁልጊዜም የሚነገር ታሪክ አላቸው። Invincible ይባላል። ሁሌ ሳይሸነፍ የፕሪሚየር ሊግ ዋንጫን ያነሳ ይባላል። ግን በዚህ ዓመት እንኳን ይህንን ያክል ጨዋታ አላሸነፉም። 27 ጨዋታ በአንድ የውድድር ዓመት ሲያሸንፉ ለመጀመሪያ ጊዜ ነው። ግን ብዙ ጨዋታዎችን ባሸነፉበት የውድድር ዓመት ላይ ዋንጫውን ላያገኙት ይችላሉ። ትልቁ ስጋት ይሄ ነው ለአርሰናል። ምናልባት አንድ ቀሪ ጨዋታ ነው የሚኖረው ከዚህ በኋላ፣ እሱንም የማሸነፍ እድል ካለው እንግዲህ ይሄ የማሸነፍ ቁጥሩ ወደ 28 ከፍ ይላል። በጣም በጣም ጥሩ ምሽት አይባልም ትላንትና ለአርሰናል፣ ግን ደግሞ በጣም ጥሩ ነጥብ ነው ትላንትና ያሳካው። ማንቸስተር ዩናይትድ በጨዋታው ላይ የተሻለ ቡድን ሆኖ አይተነዋል። ምናልባት የሌሎችን አላውቅም፣ በእኔ እይታ በዚህ የውድድር ዓመት ማንቸስተር ዩናይትድ ካደረጋቸው በጣም ጥሩ ጨዋታዎች መካከል የትናንትናው ግንባር ቀደሙ ነው። ከትልልቅ ክለቦች ጋር ሲጫወት የሚታወቅ ነው። በጣም የሚፈረካከስ ማንቸስተር ዩናይትድ ነው ያለው። አሁን አሁን ከትልልቆች ጋር ብቻ ሳይሆን ምናልባት የመሀል ሰፋሪ ከምንላቸው ክለቦች ጋር እንኳን ሲጫወት የሚሰጋው ቡድን ማንቸስተር ዩናይትድ ነው። ከሊጉ ከወረዱት ክለቦች ጋር እንኳን ሲጫወት አነስተኛ ግብ ሙከራ ያደረገው፣ ብዙ የተሞከረበት ቡድን ማንቸስተር ዩናይትድ ነው። ስለዚህ ትላንትና በአርሰናል በኩል ይጠበቅ የነበረው ምናልባት በመጀመሪያው አጋማሽ ልክ ክሪስታል ፓላስ እንዳደረገው አይነት ከፍተኛ ብልጫ፣ ብዙ ግቦችን አስቆጥሮ የመጀመሪያውን አጋማሽ ጨርሶ ይወጣል የሚል የብዙዎች ተስፋ ነበር። ግን ዩናይትድ በተለየ መልኩ ነው ትላንትና የተመለከትነው። ሲከላከል በጣም ጠንካራ ሆኖ ታይቷል። ከዚያ ውጪ በውድድር ዓመቱ ምናልባት ማንቸስተር ዩናይትድ ይዟቸው ከገባ ቋሚ 11ዎች መካከል ደካማው የትላንትናው ነው ለእኔ። ጉዳት በውድድር ዓመቱ በሙሉ አስቸግሮታል እናውቃለን። ግን በትናንትናው ልክ ደግሞ ቋሚ 11ዱ ሊፈለጉ ወይም በየቦታቸው መጫወት የነበረባቸው ተጫዋቾች ያልነበሩበት አይነት ጨዋታ አልነበረም በማንቸስተር ዩናይትድ። ሙሉ የውድድር ዓመቱን ዩናይትድ በጉዳት ሲሰቃይ ቢያንስ ብሩኖ ፈርናንዴዝ ነበረው የሆነ ነገር ሊፈጥር የሚችል ተጫዋች፣ እሱም ትላንትና አልነበረም። ግብ አላስቆጠረም። ትልቁ ችግርም የፈጠራ አቅም እንደሆነ በደንብ አይተንበታል። ማንቸስተር ዩናይትድ ግን በአርሰናል በዚህ በጠባብ የግብ ልዩነት መሸነፍ እንደ ክብር ሊወስዱት ካልሆነ በስተቀር የሚያስከፋ አይነት ውጤት አይመስለኝም ለዩናይትድ ደጋፊዎች። 14 ሙከራዎች አድርጓል ትናንትና ማንቸስተር፣ ከአርሰናል የተሻለ ነው። ከዚያ ውጪ በኳስ ቁጥጥር በውድድር ዓመቱ ካደረጋቸው ጨዋታዎች በሙሉ አርሰናል አብዛኛዎቹም በኳስ ቁጥጥር በብልጫ ነው ያጠናቀቀው። ትናንትና በማንቸስተር ዩናይትድ ብልጫ ተወስዶበታል። 55% ማንቸስተር ዩናይትድ የጨዋታ የኳስ ቁጥጥር ብልጫ ነበረው። ኢላማውን በጠበቁ ሙከራዎች ከለካን ግን አርሰናል የተሻለ ቡድን ነበር። ትናንትና አምስት ኢላማቸውን የጠበቁ ሙከራዎችን አድርጓል። ማንቸስተር ሁለት ኢላማቸውን የጠበቁ ሙከራዎችን ብቻ አድርጎ ነው የወጣው። ከዚያ ውጪ በትላንትናው ጨዋታ ከጨዋታው አስቀድሞ ከባድ ዝናብ ነበር በማንቸስተር ከተማ። የአርሰናል ደጋፊዎች በክለቡ ላይ ማነው በቡድኑ በጨዋታው በውጤት ብቻ ሳይሆን በኦልድትራፎርድ ይዘትም ትላንትና ሲሳለቁ ያመሹበት ምሽት ነበር። ልክ እንደ ልክ እንደ ክለቡ ኦልትራፎርድም ፈርሷል የሚል ዝማሬ ትላንትና እያሰሙ ሲዘምሩ ነበር። በጣም በሚያሳፍር ደረጃ በዓለማችን ትልቅ ምንድነው ሀብት ካላቸው፣ አሁን ላይ በቅርብ በወጣ አንድ ጥናት መሰረት የዓለማችን ውዱ ክለብ አሁንም ማንቸስተር ዩናይትድ ነው። ግን ይህንን ዝና፣ ይህንን ክብር፣ ይህንን የበላይነት ይዞ አሁንም ዝናብ በዘነበ ቁጥር ስቴዲየሙ ያፈሳል እና የተወሰኑ የሜዳ ክፍል ላይ ተመልካቾች ተቀምጠው ጨዋታዎችን መከታተል አይችሉም እና እንዴት ነገሮች በኦልትራፎርድ እንደፈራረሱ በደንብ የሚያሳይ ይመስለኛል። እንግዲህ ዋናው የመጫወቻ ለሕዝብ ይፋ የሚሆነውን ስቴዲየም በዚህ ልክ ማደስ ማጠናከር ካቃታቸው የሌሎችን ክፍሎች እንግዲህ ስጋት ነው እና በየወንበሩ ስር ምንድነው ጎርፍ ሲዘንብ ነበር፣ ጎርፍ ይወርድ ነበር ውስጥ እና ራሳቸው የማንቸስተር ዩናይትድ ደጋፊዎች እየቀረጹ ልክ እንደ ተከላካይ ክፍላችን ኦልትራፎርድም በወንበሩ ስር ያፈሳል የሚል እንደዚሁ መሳለቂያዎች ነበሩ። ከጨዋታው በላይ ትኩረትን ስቦም ተመልክቼዋለሁ። ምክንያቱም ጨዋታው ላይ ያን ያክል የሚታይ ሕጸጽ የሚወጣለት ጨዋታ አልነበረም ለማንቸስተር ዩናይትድ። ስለዚህ እንዲህ አይነት ነገሮችን እየፈለጉ ነቀፌታው ማውጣት የተሻለ ነበር ለገለልተኞች። ከዚያ ውጪ የፈረንሳይ ሊግ አንድ ትላንትና ጨዋታዎች ነበሩ። ፓሪስ ሳን ዠርማን ከቱሉዝ ያደረጉት ጨዋታ በቱሉዝ 3-1 አሸናፊነት ተጠናቋል። ኤምባፔ በፓሪስ ሳን ዠርማን መለያ በሜዳው የመጨረሻ ጨዋታውን ትላንትና አድርጓል። በጣም ጥሩ ሽኝት ነው በፓርክ ደ ፕሪንስ የተደረገለት። ከ2017 ጀምሮ ላለፉት 7 ዓመታት በዚህ ክለብ ተጫውቷል። ምናልባት ከዚህ በኋላ ፓሪስ ሳን ዠርማን የእሱን ያክል ትልቅ ስም ያለው ተጫዋች ያገኛሉ አላቅም። በግልጋሎትም በሁሉም ረገድ ኤምባፔ በጣም በጣም ትልቁ ተጫዋቻቸው፣ በክለቡ ታሪክ የምንጊዜ ምርጥ ከሚባሉ ተጫዋቾች መካከል አንደኛው ሆኖ ቆይታውን ማጠናቀቁን ባለፈው ሳምንት አርብ ይፋ አድርጎ እንደነበር እናስታውሳለን። በክለቡ 306 ጨዋታዎች አድርጓል። 255 ግቦች አስቆጥሯል። 108 የመጨረሻ ኳሶች አመቻችቶ አቀብሏል። በጣም በጣም የሚገርም ጊዜ ነው ያሳለፈው። እንግዲህ አንድ ተጨማሪ ዓመት በፈረንሳይ በዚሁ በሊጉ መቆየት ይችል ነበር፣ ግን የመጨረሻ ውሳኔው የሚወሰነው በራሱ ፈቃደኝነት ነበር። ስለዚህ ያንን አልፈለገም ማራዘም በክለቡ። ሪያል ማድሪድ ከቻምፒዮንስ ሊግ ጨዋታ በኋላ የኤምባፔን መፈረም ይፋ ያደርጋል ተብሎ ይጠበቃል። ለሁሉም ግን ትላንትና የመጨረሻ ጨዋታውን አድርጓል። የፈረንሳይ ሊግ አንድን ዋንጫም ለተከታታይ ስንተኛ ጊዜ በለው እንግዲህ ደጋግሞ አንስቷል። ከሞናኮ ጀምሮ ሲያነሳ ስለነበር። ማርሴ ከሎሪዮ ሌላ በሊጉ ትናንትና የተደረገው ጨዋታ ነበር። የማርሴ 3-1 በሆነ ውጤት ይህንን ጨዋታ አሸንፏል። ኦባሚያንግ ትላንትና ግብ አስቆጥሯል። ሁለት ግቦችን በጨዋታው ላይ አስቆጥሯል። በውድድር ዓመቱ 28 ግቦችን አስቆጥሯል። በጣም በጣም ከፍተኛ ቁጥር ነው። ምናልባት እንግዲህ ከቦሩሲያ ዶርትመንድ ከወጣ በኋላ በአንድ የውድድር ዓመት ከፍተኛ ግቦች ያስቆጠረበት ጊዜ ነው በማርሴ ዘንድሮ እያሳለፈ የሚገኘው። ከዚያ ውጭ በዩሮፓ ሊግ ከፍተኛ ግብ አስቆጣሪ ነው እንደምታውቂው። የተሳካ ጊዜን በፈረንሳይ ሊግ አንድ እያሳለፈ ይገኛል። ሌሎች ጨዋታዎች ነበሩ በፈረንሳይ ሊግ አንድ። ሞንፔሊዬ ከሞናኮ ያደረጉት ጨዋታ በሞናኮ 2-0 አሸናፊነት የተጠናቀቀ ሌላ ጨዋታ ነው። ኖንት ከሊል ያደረጉት ጨዋታ በሊል 2-1 አሸናፊነት እንደዚሁ ተጠናቋል። በጀርመን ቡንደስሊጋም ጨዋታዎች ነበሩ ትላንትና። ቦኸም ከባየር ሌቨርኩሰን ያደረጉት ጨዋታ በሌቨርኩሰን 5-0 አሸናፊነት ተጠናቋል። ሌቨርኩሰን በሁሉም ውድድሮች 50ኛ ጨዋታው ነው ትላንትና ሳይሸነፍ ሲወጣ፣ ምናልባት አዲስ ክብረ ወሰን በአውሮፓ በዚህ ባለመሸነፍ ቁጥር አስመዝግቧል። ግን ሌላ ታሪክ ሊሰራ የሚችልበት እድል ከፊት ለፊቱ አለ። አንደኛው የጀርመን ቡንደስሊጋን ሳይሸነፍ በማንሳት በታሪክ ብቸኛው ክለብ የመሆን እድል ከፊት ለፊቱ አለ። በአውሮፓ እስካሁን ድረስ አርሰናል ብቻ ነው ይህንን ያደረገው። ሌቨርኩሰን ሁለተኛው ክለብ ለመሆን አንድ ጨዋታ ብቻ ነው የሚቀረው። በሜዳው ከኦግስበርግ ጋር ይጫወታል። ይሄ ጨዋታ በጣም ወሳኝ ነው። አንደኛ የሊጉን ዋንጫ ከፍ አድርገው የሚያነሱበት ዕለት ነው። ስለዚህ ይሄ ሊሆን የሚችልበት እድል በጣም ሰፊ ይመስላል። ከዚያ በተጨማሪ በዩሮፓ ሊግም ከአታላንታ ጋር የፍጻሜ ጨዋታ ነው የሚቀራቸው። በዲኤፍቢ ፖካል ከካይዘርስላውተርን ጋር ይጫወታሉ የመጨረሻ የፍጻሜ ጨዋታ። እነዚህን የመጨረሻ ሶስት ጨዋታዎች ሳይሸነፉ ካጠናቀቁ በአውሮፓ በታሪክ ብቸኛው ክለብ ይሆናል የሶስትዮሽ ዋንጫ ሳይሸነፍ ያነሳ። ይህን ለማጻፍ እየታገለ ነው። ባየር ሙኒክ ከወልፍስበርግ ትላንት 2-0 በባየር ሙኒክ አሸናፊነት የተጠናቀቀ ጨዋታ ነው። በስፔን ላሊጋም ጨዋታዎች ነበሩ። አትሌቲኮ ማድሪድ ከሴልታ ቪጎ ተጫውተው በአትሌቲኮ ማድሪድ አሸናፊነት ተጠናቋል። ትላንትና በላሊጋው ትልቁ ዜና ሪያል ማድሪድ የላሊጋውን ዋንጫ ማንሳቱን አስቀድሞ ነው ያረጋገጠው። 36ኛውን የሊግ ዋንጫ በቀደም ዕለት ከሜዳ ውጭ ነው የተጫወተው ሪያል ማድሪድ እንደምታውቂው። ትላንትና በማድሪድ ከተማ ዋንጫውን በልምምድ ሜዳው ተረክቦ ከደጋፊዎቹ ጋር በደስታ ሲያከብር አምሽቷል። ብዙ የሚያዝናኑ ሁነቶች ነበሩት። እድሉ ያላቸው ተመልካቾቻችን በተለያዩ አማራጮች ቪዲዮዎችን ሊያዩ ይችላሉ። በጣሊያን ሴሪያም ጨዋታዎች ነበሩ። አታላንታ ሮማን 2-1 አሸንፏል። ዲካቴላሬ ሁለት ግብ አስቆጥሯል ትላንትና ለአታላንታ። አታላንታ ሌላ የ80ና የ90 ሚሊዮን ዩሮ ተጫዋች እያበሰለ ነው የሚገኘው። በውሰት ነው ከኤሲ ሚላን አምጥተው በ3 ሚሊዮን ዩሮ እያጫወቱት የሚገኙት። 23 ሚሊዮን ዩሮ ከፍለው በቋሚነት የሚያስፈርሙበት እድል አላቸው ይህንን ተጫዋች። ስለዚህ ክለቡ ይህንን የማድረግ ፍላጎት እንዳለው እና በቋሚነት እንደሚያስፈርመው የክለቡ ፕሬዚዳንት ይፋ አድርገዋል። በመጀመሪያ የውሰት የውድድር ዓመቱ 11 ግቦች አስቆጥሯል። አራት የመጨረሻ ኳሶች አመቻችቶ አቀብሏል። በጣም ጥሩ ጊዜን ነው እያሳለፈ የሚገኘው። ዛሬ ምሽት በአውሮፓ ሊጎች የሚደረጉ ጨዋታዎች አሉ። እነሱን ጠቁመን እናጠናቅ። አስቶን ቪላ ከሊቨርፑል ምሽት 4 ሰዓት ላይ ይጫወታሉ። ቪላ የመጨረሻ ጨዋታዎቹን አላሸነፈም። ከመጨረሻ አራት ጨዋታዎቹ ሶስት ተሸንፏል፣ አንድ አቻ ተለያይቷል። ዛሬም በሊቨርፑል የመሸነፍ እድሉ ሰፊ ነው የሚመስለው። እርግጥ ነው በሜዳው ነው የሚጫወተው፣ ግን ጉዳቶች አሉበት። አሁንም አስቶን ቪላ። ባርሴሎና ከሪያል ሶሴዳድ በስፔን ላሊጋ ዛሬ ምሽት በአውሮፓ ሊጎች ከሚደረጉ ጨዋታዎች መካከል የሚጠቀሱት ናቸው። ፊዮረንቲና ከሞንዛና ሌቼ ከኡዲኒዜ በጣሊያን ሴሪያ ይጫወታሉ።